በሳምንት ሰባቱንም ቀን ያስተምራሉ። ሮብና አርብ የተማሪዎቻቸውን ዩኒፎርም ያጥባሉ። ቅዳሜ ደግሞ የተማሪዎቻቸውን ገላ ያጥባሉ። እንደዚህ አይነት ሰው ከየት ይገኛል እባካችሁ?
ሰው የተፈጠረው ለሰው ነው። እኔ የተፈጠርኩት ለሌላ ነው። ሌላው ደግሞ ለእኔ ተፈጥሯል።
እኔ መምህር ስዩም ቦጋለ እባላለሁ። የህፃናት መምህር ነኝ።
አሽሩካ ቻናል። ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። በዚህ ቪዲዮ ይዤላችሁ የመጣሁት እጅግ በጣም ግሩም ስራ ስለሚሰሩ አንድ ግለሰብ ይሆናል። ሁልጊዜ ስለ ክፉ ነገር ለምን እንፈተፍታለን? እስቲ ዛሬ ስለ መልካም ነገር እንፈትፍት። Subscribe ለአሽሩካ አይረሳም። አሽሩካ የምርጦች ምርጫ ይቀጥላል።
ሰው የተፈጠረው ለሰው ነው። እኔ የተፈጠርኩት ለሌላ ነው። ሌላው ደግሞ ለእኔ ተፈጥሯል።
እኔ መምህር ስዩም ቦጋለ እባላለሁ። የህፃናት መምህር ነኝ።
ሰው የተፈጠረው ለሰው ነው፣ እኔ የተፈጠርኩት ለሌላ ሰው ነው የሚል ገራሚ አመለካከት ያላቸው መምህር ስዩም ቦጋለ ይባላሉ። መምህር ስዩም እጅግ በጣም የሚገርሙ አይነት ግለሰብ ናቸው። በጎ አድራጎት የሚያከናውኑ ግለሰብ ናቸው። እኔ በጣም ነው የገረሙኝ ቪዲዮቸውን ስመለከት። ከሰኞ እስከ እሑድ ሳምንቱ ሙሉ ያስተምራሉ። ሮብና አርብ የተማሪ ዩኒፎርም ያጥባሉ። ሀይ ዘመን ይሄም አለ የሚያስብል ነው። ቅዳሜ ደግሞ የተማሪዎቻቸውን ገላ ያጥባሉ። እረ እንደዚህ አይነት ሰውም አለ ባካችሁ። በተለይ እዚህ ኢንተርኔት ላይ መልካም የሆነ ነገር መስማት እጅግ በጣም አስቸጋሪ ነው። እኛም እናቀርብላችሁ ብዙ ጊዜ ሞት፣ ስደት፣ ለቅሶ ምናምን ነው። መልካም የሆነውን ነገር የሚያወራው ሰው ጥቂት ነው። ተማሪዎቹ ለመርዳት ሲሉ ሰባቱንም ቀናት ያስተምራሉ። ተማሪዎቻቸውን ለማበረታታት ደብተር፣ እስክሪብቶና ከረሜላ ይሸልማሉ። ረቡዕና አርብ የተማሪዎቻቸውን ልብስ ያጥባሉ። አቤት መታደል! ቅዳሜ ደግሞ የተማሪዎቻቸውን ገላ ያጥባሉ። ሙሉ ደሞዛቸውንም ለዚሁ ተግባር ያውላሉ። እኚህ ግለሰብ ወደዚህ አገልግሎት የገቡበትን ሁኔታ ሲናገሩ በ1998 ዓ.ም. ቅኝት በሚያደርጉበት ጊዜ የማይማሩ ተማሪዎችን እንዲያስተምሩ ወላጆችን ለማቀስቀስ በሚዞሩበት ጊዜ ነው። አንድ የአራተኛ ክፍል ተማሪ ዩኒፎርም በማጣቷ ምክንያት ትምህርት ቤት ሳትሄድ ስትቀር እኔ እረዳሻለሁ፣ እንትን support አደርግሻለሁ በሚል ነው እንግዲህ እሳቸው ይህንን ስራ የጀመሩት።
98 ላይ ተማሪ ቅስቀሳ ሲሄድ የሆነች አንድ አራተኛ ክፍል ተማሪ ናት። እቺ አራተኛ ክፍል ተማሪ ትምህርት አቋርጣለች።
ከዛ በኋላ ምንድን ያደረኩኝ፣ እቺ ልጅ ትምህርት ቤት እንዳታቋርጪ እኔ እስካለሁ ነው ያረዳሻለሁ። ልጅቱ በየዓመቱ አንደኛ ነው የምትወጣው። በጣም እየጠነከረች ሄደች። 12ኛ ክፍል በሚገርም ልዩ ውጤት አምጥታ የ engineering ተማሪ ሆና አዲስ አበባ ላይ ትገኛለች ልጅቱ።
እርዳታ በማድረጋቸውም እቺ ልጅ የተሻለ ቦታ እንደደረሰች፣ ዩኒቨርሲቲ እንደገባች ሁሉ ነው እሳቸውም የተናገሩት እና የሚገርም ስራ ነው እየሰሩ ያሉት። ከዛ ባሻገር አሁንም ተማሪዎችን ሰብስበው ይሄ የድሮ በቃ ድሮ መምህር ሲባል ያለው መንፈስ፣ መልካም ሰው ሲባል ያለው መንፈስ ነው የምንመለከተው።
በቃ ለሰው መርዳት፣ በቃ የሰውን ችግር መጋራት፣ ራሱን እንዲያገግም ማድረግ ነገር ደስ ይለኛል። በቃ
በጣም እንደዚህ አይነት ሰዎች እንዲያው ደስ የሚሉ ናቸው። እንደዚህ አይነት ሰዎች ማበረታታትና መርዳትም የሚገባን እንዲያውም እንደዚህ አይነትን ሰዎች ቢሆን መልካም ነው ብዬ አስባለሁ። የሚገርም የሚገርም ስራ ነው እየሰሩ ያሉት። በጣም ተደስቻለሁኝ እኔ ይህንን ነገር ስላየሁኝ። ብዙ ነገር ያስተምሩናል። ሰው በቃ ሰው ስለሆኑ ብቻ ነው እርዳታ እያደረጉ ያሉት። በተለያየ ምክንያት የተጎዱ ህፃናትን በመሰብሰብ፣ ልጆችን በመሰብሰብ እንደዚህ አይነት እርዳታ ያደርጋሉ። ከራሳቸው ደሞዝ እንግዲህ የሚያገኙትን ደሞዝ አስቡት እና ከዚያ ከሚያገኙት ገንዘብ ላይ ለተማሪዎች የሚሆን ነገር እንትን ይላሉ እና በጣም የሚገርም ስራ ነው እየሰሩ ያሉት። እጅግ ሊበረታቱ ይገባል። እንዲያው ወደ ኢትዮጵያ ስሄድ እንዲያው ይህንን ቦታ አሳድጄ እኚህን ግለሰብ ብመለከታቸው ደስ ይለኛል። በጣም የሚገርም ስራ ነው እየሰሩ ያሉት። እንደዚህ አይነት ሰዎች ናቸው ሀገርን ሊለውጡ የሚችሉት፣ መልካም ሀሳብ ያላቸው። መንግስት ሀገር ይለውጣል ብላችሁ አትጠብቁ። እኔ personally እንደማምነው እያንዳንዱ ሰው የሆነ ነገር መልካም ነገር ማያደርግ ከሆነ የፈለገ መንግስት እንትን ቢል ያው ነው የሚሆነው እና ከመንግስት በላይ ሀገርን የመለወጥ እንትን ያላቸው እንደዚህ አይነት ሰዎች ናቸው። እንደዚህ አይነት አስተሳሰብ ያላቸው፣ ከራሳቸው አልፈው ለሌላው መሆን የሚችሉ ሰዎች ናቸው ብዬ አስባለሁ። ሁላችንም አድናቆታችንን ልንለግሳቸው ይገባል የሚል እምነት አለኝ። በተቻላችሁ መጠን እናንተ share share አድርጉ። እንደዚህ አይነት ግለሰቦችን እናበረታታ። ሰው መርዳት፣ የሰውን ችግር መጋራት እጅግ ያስደስተኛል ይላሉ።
በየመንገዱ ወላጅ ያጡ ህፃናቶችን፣ በተለያዩ ነገሮች የተጎዱ ህፃናቶችን ሰብስቤ ልብሳቸውን በማጠብ፣ ከነሱ ጋር አብሬ በመመገብ፣ በቃ ከነሱ ጋር አብሬ ደስታቸው ደስታዬ፣ ሀዘናቸው ሀዘኔ እንደምን ሆኖ ከነሱ ጋር ብኖር ጥሩ እንቅልፍ ይኖረኛል እሳቤ።
እንዲያው ባኮት የእርስዎን ሀሳብና መንፈስ ያሳደረብን ነው የሚባለው። መቼስ ይህ ትውልድ፣ ሀይ ትውልድ፣ በተለይ ሀገራችን በዚህ ጊዜ እንደዚህ አይነት አመለካከት ያላቸው ሰዎች የምትፈልግበት ደረጃ ላይ ነው ያለነው። ሀገራችን ያለችበት ሁኔታ ለማንም የተሰወረ አይደለም። እኔ የተፈጠርኩት ለሌላ ሰው ነው የሚል አመለካከት፣ ሰው የተፈጠረው ለሰው ነው የሚል ሀሳብ ውስጥ መያዝ ትልቅ ነገር ነው። ሰውን በሰውነቱ መጀመሪያ የማይፈልግ፣ የማይወድ፣ የማያከብር ሰው የፈለገ አይነት እንትን ቢመጣ፣ አደረጃጀት ቢፈጠር፣ ራሱ ሀገር ቢሆን፣ እንደፈለገ ቢሆን፣ የእኛ ሀገርም ደግሞ የምታውቁት ነገር እያንዳንዱ እንትን ውስጥ ሀገር አለ፣ ሀገር መሆን የሚችል ሀሳብ አለ እና እያንዳንዱ ሰው ተበታትኖ ክልል ቢሆን ከክልሎቹም ተበታትኖ ሌላ ክልል መሆን የሚፈልግ ሰው አለ እና ይሄ አይነት አመለካከት ባለበት በተለይ በሀገራችን በአሁኑ ሰዓት እንደዚህ አይነት መልካም የሚሰሩ ሰዎች እጅግ ትልቅ አስተዋጽኦ ያበረክታሉ የሚል አመለካከት አለኝ። ይህንን ቪዲዮ የሰራሁት ለእሳቸው ያለኝን አክብሮት ለመግለጽ ነው። መምህር ስዩም ቦጋለ ሊበረታቱ ይገባል፣ ሊሸለሙ፣ ሊመሰገኑ ይገባል የሚል ሀሳብ አለኝ። እንደዚህ አይነት ሰዎችን ያብዛልን። መልካም የሆኑ ሰዎችም አሉ ሀገራችን ውስጥ ተስፋ እንድናደርግ የሚያደርጉ፣ ሀገራችን ላይ ተስፋ እንዳንቆርጥ የሚያደርጉ ብዙ ሰዎች አሉ። የራሳቸውን ሕይወት ትተው ለሌላ ሰዎች የሚኖሩ፣ የመቄዶንያውን ቢኒን የምናውቀው ነው። ሰውን ለመርዳት ሰው መሆን በቂ ነው የሚል አመለካከት ይዞ የተነሳ ነው እና እንደዚህ አይነት ብዙ ሰዎች አሉ። ፈጣሪ እንደዚህ አይነት ሰዎችን ያብዛልን። እኛም እንደዚህ አይነት ነገሮችን በተቻለ መጠን የምንረዳ እንድንሆን ማሳሰበው። ለዛሬ ያለኝ ፍትፈታ ይሄንን ይመስላል። ስለተከታተላችሁ አመሰግናለሁ። ይህን ጠቃሚ መልእክት ለሌሎች የሚያጋሩ፣ እንደዚህ አይነት መልካም ሀሳቦችን share እያደረጋችሁ ሌሎችም ሰዎች መልካም እንዲሰሩ እንድታነቃቁ በዚህ አጋጣሚ ጠይቃለሁኝ። ሰላም፣ ፍቅር ከሁላችን ጋር ይሁን። ሀገራችንም በሰላም በፍቅር ይጠብቅልን። አባቶቻችን እንደሚሉት ዳራን እሳት መሀሏን ገነት አድርጎ ያቆይልን። አሽሩካ ነበርኩ። የምርጦች ምርጫ። ስለተከታተላችሁን ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። መረዳዳት ሀሳብን ከማካፈል ይጀምራል። የይቅርታ ልብ ለሁላችን። በሚቀጥሉ ቪዲዮዎች እንገናኛለን። የፍቅር የጨዋታ ፍቅር ወሬዎች በሰሞኑ
ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ?
አሽሩካ ቻናል።